አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የፖለቲካ ፓርቲዎች የትጥቅ ትግል አሁንም ድረስ የኢትዮጵያ ራስ ምታት ሆኗል ሲሉ ገለጹ። የኤርትራ ፕሬዝዳንት በምስራቅ አፍሪካ ሌላ ዙር ጦርነት ታስቧል አሉ። የሰራተኛው ተደጋጋሚ ጥያቄ የሆነው የአነስተኛ ደሞዝ ወለል ወሰን ጥያቄ ምላሽ እንዲሰጠው ጠየቀ። የቀሲስ በላይ የዋስትና ጥያቄ በድጋሚ ውድቅ ተደረገ። የፖለቲካ ፓርቲዎች የትጥቅ ትግል አሁንም ድረስ የኢትዮጵያ ራስ ምታት ሆኗል ሲሉ ገለጹ። ግንቦት 20 ከዛሬ 33 ዓመት በፊት በዛሬው ዕለት የወታደራዊ መንግስት ደርግ መውደቅን ተከትሎ ለተከታታይ 27 ዓመታት በደማቅ ሁኔታ ሲከበር መቆየቱ ይታወሳል። ይሁን እንጂ ባለፉት 6 ዓመታት በዓሉ ካላንደር ይዝጋው እንጂ ከቀደሙት ጊዜያት በደበዘዘ መልኩ እየታሰበ ይገኛል። የዘንድሮ ደግሞ ከቀደሙት ጊዜያት በተለየ መልኩ በርካቶች ዘንድም ሲያወዛግብ ቆይቷል። ምክንያቱ ደግሞ በቅርቡ ይፋ የተደረገውና በሕዝብ ተወካዮች ምክር ቤት ገና ያልጸደቀው የሕዝብ በዓላትና የበዓላት አከባበር ረቂቅ አዋጅ ተከብረው በሚውሉ ብሔራዊ በዓላት ውስጥ ግንቦት 20ን አለማካተቱ ተመልክቶ ነው። ከኢትዮ ኤፍኤም ጋር ቆይታ የነበራቸው የእናት ፓርቲና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራሮች በዚህ ዙሪያ ሀሳባቸውን ሰጥተዋል። በቅድሚያ የኦፌኮ ከፍተኛ አመራር የሆኑት አቶ ሙላቱ ገመቹ ሀገራችን ዛሬ ላይ ድረስ ላለችበት ችግር አንዱ ይህ የትጥቅ ትግል መሆኑን አንስተዋል። በተለይም የስልጣን ተዋረዱ ከታች ወደ ላይ መሆን ሲገባው ከላይ ወደታች መሆኑ ችግሩን አባብሶታል ይላሉ። እንደ አቶ ሙላቱ ሁሉ የእናት ፓርቲ የህዝብ ግንኙነትና ከፍተኛ አመራር አቶ ዳዊት ከበደም ትጥቅ ትግል እንደ ሀገር ተለማምደነዋል ሲሉ ይገልጹታል። ሰዎች ሀሳባቸውን በትጥቅ ትግል የሚያሳኩበት፣ ወደ መንግስት የሚመጡበት እንደ ባህል የመቁጠር አባዜ ሊያበቃ ይገባልም ብለዋል። የሀሳብ ትግል የመጫወቻ ሜዳዎች ሊመቻቹ ይገባል የሚሉት አቶ ዳዊት ይህንን የማዘጋጀት የማመቻቸት ኃላፊነት ያለበት ደግሞ መንግስት መሆኑ ሊታወቅ ይገባል ሲሉ ተናግረዋል። ላለፉት 33 ዓመታት ለውጥ ያላገኘ ይህ የትጥቅ ትግል ዛሬም በሀገራችን እንደ አንድ የፖለቲካ መፍትሄ ተደርጎ እየተወሰደ ይገኛል። እንደ ምርጫ ቦርድ ያሉና ሌሎች ነጻና ገለልተኛ መሆን የሚገባቸው ተቋማት አሁንም ነጻና ገለልተኛ አለመሆናቸው፣ ጠንካራ ተቋማት አለመፈጠራቸውን እንደ ምክንያት ተነስቷል። እነዚህ የፖለቲካ ፓርቲ አመራሮች ሀገራችን ከዚህ አዙሪት መውጣት ካለባት ሁሉም አካል ሰላማዊ ትግልን መምረጥ አለበት፣ መንግስትም የሰላማዊ ትግል ሜዳዎችን ማመቻቸት ይገባዋል ሲሉ ተናግረዋል። የኤርትራ ፕሬዝዳንት በምስራቅ አፍሪካ ሌላ ዙር ጦርነት ታስቧል አሉ። በዘንድሮ 33ኛው የኤርትራ ነጻነት በዓል ዕለትም ፕሬዝዳንት ኢሳያስ እንደ ወትሯቸው ምዕራባውያንን አንስተው አብጠልጥለዋል። የፍልስጤማውያን ጉዳይም አንስተው የሀገራቸውን አቋም አንጸባርቀዋል። በአፍሪካ ለረጅም ዓመታት በስልጣን ላይ በመቆየት ከሚጠቀሱት መሪዎች መካከል አንዱ የሆኑት ፕሬዝዳንት ኢሳያስ ኤርትራን ለነጻነት ያበቃው አማጺ ቡድን ለ3 አስርተ ዓመታት ያህል ከመምራት ጀምሮ ከነጻነት በኋላ ላለፉት 33 ዓመታት በፕሬዝዳንትነት ስልጣን ላይ ይገኛሉ። ፕሬዝዳንት ኢሳያስ ባለፉት አስርተ ዓመታት ኤርትራን ካለ ህገ መንግስትና በህዝብ የተመረጠ ምክር ቤት በፈላጭ ቆራጭነት ከመምራታቸው ባሻገር በህዝባቸው ላይ ጥብቅ ቁጥጥር በማድረግና በመብት ጥሰቶች ይታወሳሉ። ስትራቴጂክ በሆነው ቀይ ባህር ላይ የምትገኘው ኤርትራን የሚመሩት ኢሳያስ ከምዕራባውያኑ ጋር ሆድና ጀርባ ሲሆኑ ባገኙት አጋጣሚ ሁሉ ሲተቿቸው ይደመጣሉ። በአሁኑ ወቅትም ኤርትራ ከምስራቃውያኑ ሩሲያና ቻይና ጋር ያላትን ግንኙነት እያጠናከረች ይገኛል። በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ከ20 ዓመታት በላይ የተበላሸውን የሁለቱን ሀገራት ግንኙነት ለማሻሻል ችለው ነበር። በሰሜን ኢትዮጵያ ትግራይ ውስጥ በተካሄደው ጦርነት ውስጥም የኢትዮጵያ ሰራዊት ደግፈው ጦራቸውን ማሰማራታቸው ይታወሳል። ደም አፋሳሹ ጦርነት በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ላይ በተደረሰው ስምምነት መቋጨቱን ተከትሎ በኢትዮጵያና በኤርትራ መካከል ያለው ግንኙነት ስላለበት ሁኔታ በእርግጠኝነት ለመናገር በሚያዳግት ሁኔታ ላይ ይገኛል። በተለይም ደግሞ የኢትዮጵያው ጠቅላይ ሚኒስትር ሀገራቸው በቀጠናው ካላት ከፍተኛ ሕዝብ አንጻር በቀይ ባህር ፖለቲካ ውስጥ ሚና ሊኖራት እንደሚገባ በማስታወስ የባህር በር የማግኘት ሀሳባቸውን ይፋ ካደረጉ በኋላ በርካቶች የሁለቱ ሀገራት ግንኙነት እንደቀድሞ አይደለም ይላሉ። በኤርትራ በኩል በኢትዮጵያ ፍላጎት እንዲሁም በአጠቃላይ በቀጠናው ስላሉ ሁኔታዎች አልፎ አልፎ ከሚሰሙ ነገሮች ባሻገር በይፋ የሚባሉ ነገሮች አለመኖራቸውን የፕሬዝዳንቱ ንግግር ተጠባቂ ያደርገዋል። ለዚህ ደግሞ የሀገሪቱ ነጻነት በዓል ዋነኛው መድረክ ነው። ፕሬዝዳንት ኢሳያስ ባለፈው ሳምንት ማብቂያ ላይ በተከበረው የነጻነት በዓል ላይ አካባቢያዊና ዓለም አቀፋዊ ጉዳዮችን አንስተዋል። ከዚህም ውስጥ በአካባቢው ጦርነት ለመቀስቀስ የሚፈልጉ ኃይሎች እንዳሉ መጥቀሳቸውን በብዙዎች ዘንድ መነጋገሪያ ሆኗል።
ኤርትራ በዙሪያዋ ባሉ ሀገራት ውስጥ ግጭቶች እየተካሄዱ መሆናቸውና ተጨማሪ የጦርነት ስጋቶች ስለመኖራቸው መናገራቸውን የትና እንዴት የሚል ጥያቄ ያስነሳል። ሱዳን በእርስ በርስ ጦርነት ውስጥ በአንድ ዓመት አሳልፋለች። ሰሜናዊው ኢትዮጵያም ከጦርነት ቢወጣም በቅጡ አላገገመም። ከቀይ ባህር ማዶ ያለችው የመንም በዓመታት ጦርነት ውስጥ ናት። ታዲያ የኢሳያስ የሌላ ዙር ጦርነት ስጋት ከየት የመጣ ነው? ኢሳያስ የበላይነትና ሁሉን የመቆጣጠር ካምፑ ያሉትን ኃይሎች በሀገራቸው ላይ ሲያካሂዱት የነበረውን ጠላትነትን አለመሳካቱ ከፍተኛ ብስጭት ፈጥሯል ብለዋል። በዚህ ምክንያት በአሁኑ ወቅት ሌላ የጦርነት አዙሪት በመቀስቀስ ላይ ይገኛሉ። ይህም የአደባባይ ሚስጥር ሆኗል በማለት ዝርዝሩን በጊዜ ሂደት ይፋ እንደሚሆን ተናግረዋል። ይህ የአቶ ኢሳያስ ክስ እውነታ ቢኖረው እሳቸውና አስተዳደራቸው በኤርትራ ማድረግ ያልቻሉትን የሚጠበቅባቸውን ስራ ባለመከናወናቸው ከህዝቡ ሊነሳ የሚችለው ጥያቄና ቅሬታ ለመሸፈን ሌሎች ተጠያቂ ማድረግ በፕሬዝዳንት ኢሳያስ በኩል የተለመደ ነገር ነው ይላሉ አብዱርሃማን። ኢሳያስ በንግግራቸው የተለያዩ ወገኖችን በመክሰስ እንዲሁም ሰበብ አድርገው የኤርትራ ህዝብና ያላቸውን የህግ የበላይነትና ዴሞክራሲ አስተዳደር ፍላጎት እስከ መጨረሻው በቁጥጥራቸው ስር ማድረጋቸው የተለመደ ሆኗል። አክለውም ዓለም በአንድ ወይም በሌላ ኃይል የበላይነት ተጽዕኖ ስር መሆኗ የነበረውን አሁንም ያለ መሆኑን እውነት ቢሆንም ኢሳያስ ግን በዚህ ሁኔታ ውስጥ በዘላቂነት ራሷን ችላ የምትጓዝ ሀገር በመገንባት በኩል ይህ ነው የሚባል ስራ አላከናወኑም በማለት ተቻሉ። ፕሬዚዳንቱ የጠላትነት ተግባር ሲያከናውኑ ነበር ያለጨውና ግጭቶችን በመጠንሰስ ላይ ናቸው ያሏቸው የበላይነትና ሁሉን የመቆጣጠር ካምፕ አባላት ማንነት ከመግለጽ ተቆጥበዋል። ፕሬዚዳንት ኢሳያስ የበላይነትና ሁሉን የመቆጣጠር ኃይሎችን ሲሉ በአጠቃላይ ምዕራባውያኑ ዓለም በተለይም ደግሞ አሜሪካን ለመጥቀስ ነው የሚሉት የዩናይትድ ኪንግደም የሚገኙት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰይድ ናቸው። በኢሳያስ የምትመራው ኤርትራ ከዩናይትድ ስቴትስ ጋር ያላት ግንኙነት ከተበላሸ አስርተ ዓመታት የተቆጠሩ ሲሆን እሳቸውም ባገኙት አጋጣሚ በአካባቢው የምትከተለውን ፖሊሲ ምክንያት ሲከሷትና ሲተቿት ቆይተዋል። አሜሪካንም በሰብአዊ መብት ይዞታዋና በቀጠናዊ ፖለቲካ ውስጥ አላት በምትለው አሉታዊ ሚና ምክንያት ኤርትራን ትወቅሳለች። የሰራተኛው ተደጋጋሚ ጥያቄ የሆነው የአነስተኛ ደሞዝ ወለል ይወሰን ጥያቄ ምላሽ እንዲሰጠው ተጠየቀ። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን የሰራተኛውን ተደጋጋሚ ጥያቄ የሆነውን በሀገራችን የአነስተኛ ደሞዝ ወለል ይወሰን ጥያቄ አፋጣኝ ምላሽ ሊሰጠው እንደሚገባም ተገልጿል። ኮንፌዴሬሽኑ በስሩ ከሚገኙት የአሰሪ ሰራተኞች ጋር የ2015 እና የ2016 ዓ.ም ጉባኤውን ሲያካሂድ በሀገራችን አብዛኛው ድርጅቶች ለሰራተኞቻቸው የሚከፍሉት ደሞዝ የዋጋ ግሽበት መቋቋም የማይችልበት በመሆኑ ሰራተኛው እየተቸገረ እንደሆነ ተመላክቷል። በጉባኤው ላይ የሰራተኛና የአነስተኛ ደሞዝ ወለል ይወሰን ጥያቄ በጥናት ላይ ተመስርቶ በመንግስት፣ በአሰሪውና በሰራተኛው የጋራ ምክክር ምላሽ ሊያገኝ ይገባልም ተብሏል። የቀሲስ በላይ የዋስትና ጥያቄ በድጋሚ ውድቅ ተደረገ። ትላንትና ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ቀሲስ በላይ መኮንን በተጠረጠሩበት ከባድ አታላይነት የሙስና ወንጀልና ሰነዶችን አስመስሎ ማዘጋጀት የክስ ሂደት ላይ የተከሳሾች ጠበቆች መቃወሚያ ብይን ለማሰማት ቀርበው ነበር። በችሎቱ አንደኛ ተከሳሽ ቀሲስ በላይ ከሁለተኛ ተከሳሽ ጋር ቀርበው የክስ መቃወሚያ ብይናቸውን ሲያሰሙ የሶስተኛ ተከሳሽ የክስ መቃወሚያም በጠበቃቸው በኩል ቀርቧል። አራተኛና አምስተኛ ተከሳሾች ግን ስላልቀረቡ ፖሊስ በቀጣይ ችሎት እንዲያቀርባቸው አሁንም ትዕዛዝ ተላልፏል። ሶስቱ ተከሳሾች በቀረቡባቸው ባለፈው ሳምንት መጀመሪያ ግንቦት 12 ቀን 2016 ዓ.ም በዋለው ችሎት በተለይም የአንደኛና ሁለተኛ ተከሳሾች ጠበቆች በደንበኞቻቸው ላይ በሐሰተኛ ሰነድ የሙስና ወንጀል ፈጽመዋል በሚል የቀረበውን ክስ የመንግስት ወይም እንደ ባንክ ያሉ ህዝባዊ ድርጅቶች ሰራተኞቻቸው ባልሆኑበት የማታለል ወንጀል ክስ የሙስና ወንጀልን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 32 2 እና /3 መሰረት የሚሸፈን አይደለም ብለው ተከራክረው ነበር። የአቃቤ ሕግ ክስ ላይ መቃወሚያቸውን ያቀረቡት የቀሲስ በላይ መኮንን የችሎት ውሎ ጠበቆች አክለውም ተጎጂ ሊሆን ነበር በተባለው በህዝባዊ ድርጅቱ ላይ የደረሰ ጉዳት ወይም በተከሳሾች የተገኘው ጥቅም በሌለበት አግባብ አቃቤ ሕግ ክሱን አክብዶ ያቀረበበት ሂደት አግባብነት የሌለውና ተከሳሾችን የዋስትና መብት እንዳያገኙ ሆን ተብሎ ያደረገው ነው በማለት ክሱን ተቃውመውታል። ጠበቆች አክለውም ተከሳሾቻቸው በተለይም አንደኛው ተከሳሽ የሃይማኖት አባትና ተሰሚነት ያላቸው ግለሰብ እንደመሆናቸው፣ የቤተሰብ አስተዳዳሪና ቋሚ አድራሻ ያላቸው መሆኑ እንዲሁም ታማሚ መሆናቸውን ግንዛቤ ውስጥ ገብቶ በወንጀል ሕግ ተጠይቀው የዋስትና መብታቸው እንዲጠበቅላቸው በሚል ተከራክረዋል።
ለዚህም የጠበቆች መቃወሚያ ላይ ዝርዝር ምላሽ የሰጠው ከሳሽ አቃቤ ሕግ በተከሳሾች ሊደርስ የነበረው ጉዳት ከፍተኛ ስለነበር በጸረ ሙስና ልዩ የስነ ስርዓትና የማስረጃ ሕግ አዋጅ ቁጥር 434/2005 እንዲሁም በአዋጅ 882/2007 በተሻሻለው አንቀጽ 2/3 መሰረት ከ10 ዓመት በላይ በሚያስቀጣ የሙስና ወንጀል የተከሰሱ በመሆኑም የዋስትና መብት በግልጽ ያስከለክላል በማለት መቃወሚያውን ውድቅ ያደረገው ሲልም ሞግቷል። አቃቤ ሕግ አክሎም ተከሳሾች በወንጀሉ ሊያገኙት የነበረው ካለው ያልተገባ ጥቅም በተጨማሪም ካላቸው የገንዘብ አቅምና እውቅና አንጻር ወደ ውጪ ሊወጡ የሚችሉ መሆኑን እንዲሁም አሁንም በእስር ላይ ከሚገኙ ተከሳሾች ጋር በግብረ አበርነት የተሳተፉ ያሏቸው ሌሎች ሁለት ተከሳሾች በምርመራ ወቅት ተፈልገው ያልተገኙ ከመሆኑ አንጻር በሕግም ሆነ በሁኔታ ላይ ሊሰጥ የሚችለውን የዋስትና መብት ውድቅ እንዲደረግ በማለት ፍርድ ቤቱ ወደ ቀጣይ የክርክር ሂደት እንዲገባ ጠይቋል። ይህንን የግራ ቀኝ ክርክሩን ያዳመጠው ፍርድ ቤቱ በተለይም በአዋጅ 882 መሰረት የቀረበውን ክስ ከባድና ከ10 ዓመት በላይ እስር ፍርድ እንደሚያስከትል የዋስትና መብትም ጥያቄው ችሎት ውድቅ አድርጓል። ፍርድ ቤቱ ጠበቆች አቃቤ ሕግን ሆን ብሎ በዚህ አዋጅ የከሰሰው የዋስትና መብት ለማስከልከል ነው ብለው ያቀረቡትንም መቃወሚያ በክስ ሂደት የሚጣራ መሆኑን ጠቅሶ ዋስትናው ሳይፈቀድ አልፎታል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።